بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? እኔ الحمد لله رب العالمين እጅግ በጣም ደህና ነኝ። ሰሞኑን እንግዲህ በሞጣ ከተማ የተፈጸመውን እጅግ አስነዋሪ አሳፋሪ ተግባር ሁላችሁም መረጃውን ስትከታተሉ እንደነበር የሚታወቅ ነው። ይህ አሳፋሪ ተግባር እንደ ኢትዮጵያዊነትም በጣም የሚያሳፍር እንዲሁም ደግሞ እንደ ማንኛውም ሰብአዊ ፍጡር የሚያሳፍር ተግባር ነው የተፈጸመው። ሁላችሁም እንደምታውቁት ተግባሩ ልዩ የሚያደርገው ምናልባት ከዚህ በፊት መስጂድ ተቃጥሏል፣ አዲስ አይደለም። ሌሎቹ እንደሚሉት ቤተክርስቲያንም ተቃጥሏል፣ አዲስ አይደለም። ምናልባት ከዚህ በፊት የነበሩትን ድርጊቱን የፈጸሙ ሰዎች ካደረጉ በኋላ ምናልባት ተደብቀውም ሊሆን ይችላል፣ ወይም አምልጠው ሊሆን ይችላል። ሆን ብሎ ሴራም ሊኖር ይችላል። ይሄኛው ግን በጣም ልዩ የሚያደርገውና በጣም አሳዛኙና አሳፋሪው ነገር መስጂዱን ካቃጠሉ በኋላ የሙስሊሞችን ሆቴል 12 ነው በጋራ የሰሩትን ካቃጠሉ በኋላ ዙሪያውን ከበው እስከ መጨፈር ያደረሰ ድንቁርና ከየት የመጣ ነው? ይሄ ጉዳዩን በጣም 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 አሳሳቢና ውስብስብ ያደርገዋል። ምን ስላደረጉ ሙስሊሞች? የሞጣ ሙስሊሞች ተቻችሎ ለመኖር በሚል ባለሀብቶቹ ጭምር ቤተክርስቲያን ሲሰራ በሬ ጭምር ይዘው ሂደዋል። ለምሳሌ አንዱ ባለሀብት ከዓመት በፊት አንድ ቤተክርስቲያን በሚሰራበት ጊዜ ተቻችሎ ለመኖር በሚል በሬ ይዘው ሁሉ ሂደው ለቤተክርስቲያን አስረክበዋል። ይህ ግለሰብ ግን በአሁኑ ጊዜ ንብረታቸው በአንድ ቀን ተቃጥሎ ከወደመባቸው ውስጥ ነው። ድርጊቱን የፈጸሙት ያቃጠሉት ጥቂት ሰዎች አይደሉም። ራሱ መንግስትም እንደገለጸው ቁጥራቸው ጥቂት የማይባሉ መሆናቸውን ገልጾ አምስት ሰዎች ታሰሩ ሲል ቀልዷል። ይህ ሁሉ አልበቃ ብሎ ደግሞ በጣም አሳዛኙ ነገር የእኛኑ አጀንዳ መልሰው ለመቀማትና ሙስሊሙ አንድ ሆኖ ከሀገር ቤት ያለው እስከ ውጭ ድረስ አፋሩ፣ ሶማሌው፣ ቤኒሻንጉሉ፣ አማራው ሁሉም በአንድ ላይ የመስጂድ ጉዳይ የኔ ጉዳይ ነው ብሎ በመንቀሳቀሱ ይህንን ነገር አጀንዳ ለመቀማት በሚል የተለያዩ ሴራዎችን እየፈጸሙ ይገኛሉ። ሴራዎቻቸውን የምናጋልጠው ያንን ነገር ተረድታችሁ የበለጠ አንድነታችንን በማጠናከር በቀጣይነት በመስጂዶቻችን ህልውና ዙሪያ ምንድነው ማድረግ ያለብን የሚለውን እንድንመካከር ነው። አሁን የተጀመረ አዲስ ዘመቻ አለ። ይኸውም ሙስሊሞች በአንድነት ተነስተዋል። እርስ በርስ ያላቸው ፍቅር ጠንክሯል። ከብሔር ከምንም በላይ ቅድሚያ እስልምናቸውን የሚሰጡ መሆናቸውን አደባባይ ወጥተው አሳይተዋል። በተለያየ ጉዳይ በሙስሊሞች በጥቃቅን ልዩነት ያላቸው ሙስሊሞች እንኳን ሳይቀሩ በጋራ በአንድነት ተነስተዋል የሚል እንቅልፍ ነስቷቸዋል። ይህንን አጀንዳ ለመቀየስ አንዱ የጀመሯት ዘመቻ በአህመዲን ላይ ዘመቻ ማድረግ ነው። ይህን ደግሞ የአማራ ክልል ጸጥታ ቢሮ ከመጀመሪያው ጀምሮ ይህንን ነገር ማስቆም ያለበት፣ እኔም በግልጽ ለእናንተ ምስክር ናቸው አቅርቤ ያለሁኝ። በቤተ ክርስቲያን ቪዲዮ እያሳዩ ጭምር የጥላቻ ቅስቀሳ ሲደረግ ይህን ነገር ተው ብለን መክረናል፣ አስመክረናል። ይህንን ነገር ከማስቆም ይልቅ እነሱ አሁን ጉዳዩን ወደ አህመዲን እያዞሩ ነው ያለው። አሁን አንድ ነገር ማወቅ መቻል አለብን። ይህ የአማራ ክልል ጸጥታ ቢሮ ነው የጀመረው። ከዚያ በመቀጠል ደግሞ የዳንኤል ክብረት የልብ ወዳጅ ሆነው የ28 ዓመት ጓደኛው ኤፍሬም እሸቴ የሚባል አደባባይ ሚዲያ በሚል ከፍቶ ከዚህ በፊት የኢትዮጵያ እስልምና አስመልክቶ አክራሪ እስልምና በኢትዮጵያ በሚል መጽሐፍ ጽፏል። የመጽሐፉን መግቢያ የጻፈለት ደግሞ ዳንኤል ክብረት ነው። ዳንኤል ክብረት ራሱ አክራሪ እስልምና የኢትዮጵያ ክርስትና አስቸጋሪው ፈተና በሚል ጎጃም አካባቢ የሙስሊም ቤቶች፣ ምግብ ቤቶች መብዛት የአክራሪነት እንቅስቃሴ ነው ማለቱን በድምጽ ማስረጃ ጭምር አቅርቤላችኋለሁ። ስለዚህ አሁን እኔ አሁን ዋናው ነጥቤ እዚህ ጋር የፈለግኩት እነሱ የሚፈልጉት የመስጂዱን አጀንዳ ረስተን እኔም አህመዲን ጀበል ነኝ፣ አህመዲንን አትናገሩብን እያለን አጀንዳውን እንድንቀይር ነው የሚፈልጉት። ይህችን ነጥብ ልብ ብላችሁ ያዙልኝ። ይህችን ነገር ልብ ብላችሁ ስሙኝ። ከጠዋት ጀምሮ መጀመሪያ ይህን ነገር የጀመረው በጠቅላይ ሚኒስትር ቢሮ ደሞዝ በተዘዋዋሪ መንገድ የሚከፈለው ስዩም ተሾመ የተባለው ግለሰብ ነው። ይህ ግለሰብ በተዘዋዋሪ በባለ ሀብቶች በኩል ተደርጎ ከመንግስት ቪትዝ መኪና ተገዝቶለታል። ስለዚህ ይህ ሰውዬ ዛሬ ጧት ጌታቸው አሰፋ፣ አህመዲን ጀበል፣ ጀዋሩ ነው ይህንን ስራ የሚሰሩ ብሎ አጀንዳ ጀመረ። አንድ በሉ የተጠናከረ ነገር ነው የጀመሩት። ጌታቸው ሽፈራው ቀጠለ። ከዚያ ውጭ ያለው ደግሞ ሄኖክ የሽጥላ የሚባለው ጀመረ። ተመልከቱ። ከዚያ መጨረሻ ላይ ማን መጣ? የዲያቆን ዳንኤል ክብረት ከጀርባ ሆኖ የሚመራው ሚዲያ በቅርቡ አሜሪካ እዚህ መጥቶ እያለ አብረው interview አድርገው አንድ ላይ ነው የሚሰሩት ብያችኋለሁ። የ28 ዓመት ወዳጆች ናቸው። በነገራችን ላይ እኔ ሀሳቤን እየገለጽኩላችሁ ነው ያለሁት። ኢንሻአላህ ልብ ብላችሁ በደንብ እንድትከታተሉ ስለፈለግኩ ነው አጽንኦት የምሰጠው። ስለዚህ አጀንዳዋን በተቀናጀ መልኩ ልብ ብላችሁ አዳምጡ። በተቀናጀ መልኩ ከዲያቆናት ጨምሮ አክቲቪስቶች ጨምሮ አህመዲን ጀበል ነው የሚለውን ከመንግስት አካላት ጀምሮ ከአማራ ጸጥታ ቢሮ ጀምሮ ይችን አጀንዳ አምጥተዋል። አሁን ዋናውን ነጥብ ልብ በሉ። ይህንን ያመጡበት ዋናው ምክንያት ምንድነው? የሞጣ መስጂድን ያቃጠሉ ሰዎች ለህግ ይቅረቡ የሚለውን በጋራ አንድነት የተነሳነውን ነገር አጀንዳውን shift ያደርጉና እኔም አህመዲን ጀበል ነኝ ወደሚል ዘመቻ ያስገባችኋል ማለት ነው። አህመዲን ጀበልን አትንኩት ወደሚል ዘመቻ ያስገባና ምን ተረሳ? በመስጂድ ቃጠሎ ያመጣነውን አንድነት በመስጂድ ቃጠሎ የምናደርገውን ዘመቻ በማስተው ጉዳዩን የግለሰብ ያደርጉታል ማለት ነው። ገባችሁ ነጥቡ? ስለዚህ አሁንም ትኩረታችን ቃጠሎው ላይ እናድርግ። ይሄ ዛሬ አይቆምም። ከዚህ በፊትም ቅስቀሳ ሲደረግ ነበር በተደጋጋሚ ጊዜ። ይህንን ደግሞ ነግሬያቸዋለሁኝ። አላህ ምስክሬ ነው አድርሻለሁ ብዬ በቤተ ክርስቲያን ቅስቀሳ ሲደረግ ጀምሮ እነ መርጌታ ቀሲስ የተባሉት ሰውዬ ከተለያየ ክልል የመጡ ቀሳውስትን ሰብስቦ ስልጠና በሚሰጥበት ጊዜ ጀምሮ በአሁኑ ጊዜ እነ ምህረት አብ እነ ዘመድኩን በየቀኑ ጥላቻ እየቀሰቀሱ ነው ያሉት። ይህ ቅስቀሳ እንዲሁ የተጀመረ እንዳይመስላችሁ፣ ከጀርባ ብዙ ነገር ያለው፣ ላለፉት ወራት ላለፉት ጊዜያት በሰፊው ሲሰራበት የነበረ፣ ፍጻሜ ደርሷል፣ ትንሳኤ ሊመጣ ነው፣ በክርስቲያኖች ላይ መከራ ሊወርድ ነው በሚል ቅስቀሳ እያደረጉ በሰፊው ሲሰራበት የነበረ ጉዳይ ነው። ስለዚህ እኔ አሁን ዋናው ነጥቤ ሴራቸውን መረዳት ነው ትልቁ የኛ። ስለዚህ ሴራቸውን ተረድተን በአንድነታችን መቆም፣ እነሱ የሚሰጡንን አጀንዳ ተቀብለን ማስተጋባት ሳይሆን የራሳችንን አጀንዳ ይዘን በጋራ በአንድነት መጓዝ ነው ያለብን። መደራጀት መቻል አለብን። እርስ በርስ መጠናከር መቻል አለብን። ከትንንሽ አጀንዳዎች ወጥተን ትልልቅ የሆኑ ጉዳዮችን መያዝ መቻል አለብን። ለረጅም ጊዜ ታስቦበት ሲሰራ የነበረ ነው። በነገራችን ላይ የአሳምነው ጽጌ ጀምሮ ሲደረግ የነበረው ነገር ጉዳዩ ቀላል እንዳይመስላችሁ። ዋና አጀንዳ የነበረው ራሱ ሁሉን ነገር አድርጎ የክርስትና መንግስት ለማቋቋም ነበር ሲሰሩ የነበረው። ምክንያቱም አሳምነው ጽጌ በንግግሩ አሁን ያለንበት ተጨባጭ ከዛሬ 500 ዓመቱ ጋር የከፋ ነው የሚል ንግግር የተናገረው የዛሬ 500 ዓመት የነበረው በሃይማኖት መካከል በኢማሙ አህመድና በአማራ ገዢዎች የነበረ ችግር ነው የነበረው። ስለዚህ አሁን ጉዳዩን እነሱ ወደ ሃይማኖት በማድረግ ስራ ሲሰራ ቆይቷል። በተደጋጋሚ ጊዜ ሲያነሱት የነበረው የቤተ ክርስቲያን ቃጠሎ ጉዳይ ሲነሳ የነበረው የጅጅጋ ነው። የጅጅጋው ደግሞ መነሻው ምን እንደሆነ ይታወቃል። በሰዓቱ አብዲ ኢሌ የተባለው ወንበዴ ሙስሊሞች ላይ ጭምር የጅምላ መቃብር ሲፈጽም የነበረ ግፈኛ ሰው ነው። በሙስሊሞች ላይ ጭምር መጨረሻ ላይ ስልጣኑን ላለማጣት ብሎ ያሴረው ሴራ መሆኑ ይታወቃል። ለዚህም የጅጅጋ ባለስልጣናት ይቅርታ ጠይቀው ቤተክርስቲያኑን አሰርተዋል። ግን እነሱ ያነሱታል። አሁንም እየደጋገሙ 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 ይቀሰቅሱበታል። ከዚህ በፊት ጅማ ላይ ያልታረደ ቄስ ታረደ ብለው ቅስቀሳ ሲያደርጉ እንደነበር ይታወቃል። ስለዚህ አሁንም አንድነታችንን እንጠብቅ። ባለን ነገር ሁሉ ፌስቡክ የምንጠቀም ይሁን መረጃ በእኔ በኩል post የምናደርገው በኡስታዞች በኩል ያንን እየወሰድን post ማድረግ፣ share ማድረግ መቻል አለብን። አንድነታችንን ማጠናከር፣ በውጭ ሀገር የምንገኝ ሙስሊሞችም ባልነው አቅም ኢንተርኔት access ኡ ጥሩ አለን። በአሁኑ ጊዜ ሚዲያ ሚዲያ ያስፈልገናል ምናምን ይላል ሰው። ጥሩ ነው ሚዲያ፣ ልክ ነው፣ ያስፈልጋል። ግን አሁን ያለው የሚዲያ ዘመን ደግሞ ሂደቱ ተቀይሯል። ልብ ማለት አለብን። እንደ ድሮ ከላይ ወደ ታች ወይም አንድ የሳተላይት ዲሽ ጋዜጠኞች ተቀጥረውለት ምናምን ምናምን አይደለም። አሁን ያለው አየሩን የተቆጣጠረው በአብዛኛው አሁን ያለው horizontal ወይም ደግሞ የ social media ው ተጽዕኖ ከሁሉም የበለጠ ነው። ያማ ባይሆን ኖሮ የትኛው ሚዲያ ዘግቦልን ነው ዛሬ በኦሮሚያ፣ በአፋር፣ በቤኒሻንጉል ሙስሊሙ ይህንን ጥቃት ለመቃወም የወጣው? ምክንያቱም የአማራ ቴሌቪዥን እያደበሰበሰ ነው የሚያቀርበው። ኢቲቪ በትክክል አላቀረበም። ማንም መስጊድ ስለመቃጠሉ የቱ ሚዲያ ዘግቦ፣ እንደውም ለማጠልሸት መስጂድ ብለው ላለመጥራት እንኳን ቤተ እምነት እያሉ ነው ያሉት። ስለዚህ አሁን social media ያላትን ተጽዕኖ መረዳትና እያንዳንዷ የምንሰጣት comment፣ እያንዳንዷ የምንፖስታት post፣ እያንዳንዱ share የምናደርገው ነገር፣ እያንዳንዱ like የምናደርገው ጭምር ዋጋ እንዳለው መረዳት መቻል አለብን። Like ለማድረግ አንሰስት፣ share ለማድረግ አንሰስት። እኔ ጋር ያሉት friend ኦች ማን ሰው like ያደርገው አትበሉ። Like ባያደርገው እናንተን post ራሱ like ሳያደርግ የሚያየው ሰው ብዙ ነው። ስለዚህ ሚዲያው ያለው ተጽዕኖ መረዳት አለብን። Social media ው ራሱ ትልቅ ተጽዕኖ ነው። Account ኣችሁን የዘጋችሁ ካላችሁም ክፈቱ። ኢስላማዊ አደብን በጠበቀ መልኩ ግን ይሁን። የሰዎችን እምነት እንድናከብር አዞናል እምነታችን። እነሱ መስጂዶቻችንን አቃጥለው ስለጨፈሩ እኛ ቤተ ክርስቲያን ይቃጠል የሚል ቅስቀሳ መቀስቀስ የለብንም። እየቀሰቀሰም ያለም የለም። ምክንያቱም እነሱ ለኛ አርአያ ሊሆኑ አይችሉም። የኛ አርአያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ያ ምርጥ ትውልድ ነው አርአያችን። ያ ምርጥ ትውልድ ደግሞ የሰራውን ስራ ሁላችንም እናውቃለን። ረሱል ሰለላሁ ዐለይሂ ወሰለም በጦርነት ጊዜ እንኳን ቢሆን ህፃናትን አትግደሉ፣ ሴቶችን፣ አዛውንቶችን፣ መነኮሳትን፣ ቤተ እምነቶችን፣ ዛፍ እንኳን አትቁረጡ የሚል እምነት ያለን ስለሆነ የምናደርጋቸውን ቅስቀሳዎችም ላይ ሸሪዓውን ጠብቀን ነው የምንሄደው። በዚህ ላይ ጥንቃቄ አድርጉ። በጥቅል እምነትን የሌሎች እምነት አትሳደቡ። ድርጊቱን ብቻ ማውገዝና በዚህ ተባባሪ የሆኑ ሰዎች ለፍርድ እንዲቀርቡ፣ እንዲሁም ደግሞ ልክ ቤኒሻንጉል ያለውን ማነው፣ አላሁመ ሶሊ ዐላ ሰይድና ሙሐመድ፣ ጅጅጋ ላይ ያለው የሶማሌ መንግስት መስጂዱን ሰርቶ እንዳስረከበ ይቅርታ ጠይቆ፣ የአማራ ክልል መንግስትም ሙስሊሞችን ይቅርታ ጠይቆ መስጂድ አሰርቶ እንዲያስረክብ ግፊት ማድረግ አለብን። ስለዚህ ይህንን መረዳት ያስፈልጋል ሁላችንም። ከዛ ውጭ ስሜታዊ መሆን አያስፈልግም። ሐቅን ነው የያዝነው። ሐቃችን ስለተነካ ነው የምንጮኸው። በዚህ ሁላችንም ጥንቃቄ ማድረግ መቻል አለብን። ምንጊዜም አንድነታችንን እንጠብቅ። በጣም ያስደሰተኝ ነገር በዚህ በሙስሊሙ ጉዳይ ላይ ሐቂቃ የተለያየ አመለካከት ያለው በሙስሊሙ መካከል እንኳን በዚህ በመጅሊስ ጉዳይ፣ በመስጂድ ጉዳይ በአንድነት ነው የቆመው። በአንድነት ሁሉም። ይህ አንድነታችንን አይፈልጉትም። ሙስሊሙ ማህበረሰብ በአንድ ላይ መቆሙ፣ በተለያየ የፖለቲካ አመለካከት ቢኖረው እንኳን ሙስሊሙ በዚህ ጉዳይ ላይ ግን ሁሉም በአንድ ላይ ነው የቆመው። ይህንን ሁላችንም አንድነታችንን እናጠናክር። በአሁኑ ጊዜ በቤተ መንግስት አማካሪ የሆነው ዳንኤል ክብረት በወዳጁ በኤፍሬም እሸቴ በኩል ሙስሊሞችን የመወንጀል ኡስታዝ አቡበክር አህመድና አህመዲን ጀበል ናቸው ለዚህ ነገር ተጠያቂዎች በማለት እኛኑ ለመወንጀል የሚሄዱት የራሳቸውን ወንጀለኛ ለመደበቅ ነው። ስለዚህ ወንጀለኞች ለፍርድ እንዲቀርቡ ጥያቄያችንን ማጠናከር፣ አንድነታችንን ማጠናከር ቅድሚያ ሊሰጠው የሚገባ ጉዳይ ነው የሚል ነው። ሀሩን ቲዩብም ኢንሻአላህ የተለያዩ መረጃዎችን ለእናንተ ያደርሳል። ሰሞኑን በአብዛኛው እኔም መረጃዎችን እያንሸራሸርኩ ያለው ወደ ፌስቡክ ስለሆነ ነው። ኢንሻአላህ በዩቲዩብም ብቅ እያልኩኝ አዳዲስ መረጃዎችን ለእናንተ አቀርባለሁኝ። ኢንሻአላህ ሁላችንም አንድነታችንን በማጠናከር ማድረግ ያለብንን ተግባር ሁሉ በአንድነት እንቁም። ኢንሻአላህ በአንድ ሰሞን የሚሞቅ የሚቀዘቅዝ ሳይሆን መደራጀት መቻል አለብን። በአንድ አካባቢ ያላችሁ፣ በአረብ ሀገር የሚሆን ተደራጁ። በአንድ ላይ ምን እንስራ፣ ምን እናድርግ የሚለውን እርስ በርስ እየተመካከራችሁ መስራት ያለባችሁን ስሩ። በንጽጽር ስራ ላይ የሚሰሩትን እንደ እነ ያህያ ያሉትን፣ እንደ ሂዳያ Islamic Center ያሉትን አግዙ። የተጀመሩ ፕሮጀክቶችን አግዙ። ሚዲያዎችን አግዙ። ስለዚህ የተከፈተው ጦርነት ከባድ ነው። ታስቦበት ለረጅም ጊዜ ሲደረግ የነበረ ስለሆነ ሁላችንም እንንቃ የሚል ነው። በዚሁ አጋጣሚ በሲያትል የምትገኙ ሙስሊም ወገኖቼ ኢንሻአላህ ሲያትል ልዩ ዝግጅት ይኖራል። በሱም ላይ አጠቃላይ ኢትዮጵያ ያለውን ነገር አስመልክቶ ፕሮግራም የማቀርብ ይሆናል። እዛ ያሉ ጀማዎች ስለጋበዙ ኢንሻአላህ ወደዛ የሚሄድ ይሆናል ማለት ነው። ይህን አስመልክቶ በሰፊው የምነግራችሁ ነገር ይኖራል። ለማንኛውም ሁላችንም አንድነታችንን አጠናክረን ጉዟችንን እንቀጥል። አጀንዳ አንቀይር። እኔም አህመዲን ጀበል ነኝ፣ አህመዲን ጀበል አትንኩት በሚል ጉዳዩን ወደ ግለሰብ አንቀይረው። በቂ እሱን አንከላከል እያልኩኝ አይደለም። ልብ በሉ። እነሱ ሲያጠቁን እኛም ማጥቃት ነው ያለ። ማጥቃት ስላችሁ በፕሮፓጋንዳ በኩል ያለውን ማለት ነው። እነሱ እኛን ተጠያቂ ለማድረግ ሲፈልጉ ደንቆሮ መሆናቸውን፣ በውስጣቸው መስጂድ አቃጥለው የሚጨፍሩ ደንቆሮዎችን የያዙ መሆናቸውንና እነዚያን ደንቆሮዎች አውጥተው ለሕግ እንዲያቀርቡ፣ ከደንቆርናቸው ደግሞ እንዲማሩ እንዲያስተምሯቸው ያንን ነው መንገር ያለብን እንጂ አህመዲን ጀበልን አትንኩብን፣ እኔ አህመዲን ጀበል ነኝ የምንልበት አይደለም። በታሰረ ጊዜ እኔ አህመዲን ጀበል ነኝ ብለን እንዲፈታ አድርገናል። አሁን ግን ጉዳዩ ከአህመዲን ጋር የተያያዘ አይደለም። የተናበበ ስራ ነው የሚሰሩት። ቀደም ሲል እንደነገርኳችሁ ስዩም ተሾመ የሚባለው በመንግስት በተዘዋዋሪ ደሞዝ ተከፋይ የሆነው ግለሰብ ጀመረው። እነ ጌታቸው ሽፈራው፣ ዘመድኩን፣ አደባባይ ሚዲያ የሚባለው ኤፍሬም እሸቴ፣ የአማራ ጸጥታ ቢሮ፣ ሌሎችም እንደዚሁ ተቀናይተው ይኸውላችሁ የአማራ ክርስቲያን ጋዜጠኞች ተደራጅተው በዋትሳፕ group አላቸው። በዛ አጀንዳ ላይ ሙስሊሙ እንዴት እንከፋፍለው በሚል ከመጀመሪያው ጀምሮ ሲሰሩበት የነበረ ጉዳይ ነው። አሁን ይሄ ነገር ስለመጣ ስላስደነገጣቸው እንዴት ነው አጀንዳውን የምናስቀይረው የሚለው ጨንቋቸው ነው የከረሙት። ሙስሊሙ በአንድነት መነሳቱ አስደንግጧቸዋል። ስለዚህ እነሱ የሚሰጡንን አጀንዳ አንቀበል። እነሱ ያመጡልን ነገር ተቀብለን ለዛ ምላሽ በመስጠት ጊዜያችንን አናጥፋ። ጉዳዩ የግለሰብ ጉዳይ አይደለም። አህመዲንን የጠሉት ለምንድን ነው? ከመጀመሪያው ይህን ድርጊት ስላወገዘና መስጊዶቻችን ተደራጅተን እንጠብቅ ስላለው ሌላ ምክንያት የለም። በአቡበክርና በአህመዲን መካከል ምንድን ነው ልዩነቱ? ምንም ልዩነት የለም። እየነጠሉህ ነው። በብሔር ይነጥሉሃል፣ በአመለካከት ይነጥሉሃል። ለይተው ሊመቱ ነው። ስለዚህ ለይተው ሲመቱ የበለጠ አንድነትን አጠናክረህ እነሱ ደንቆሮች ያቃጠሉት መስጂድ፣ ይቅርታ ቃሉን ደጋግሜ የምጠቀመው ደንቆሮ ስለሆኑ ከዚህ በላይ ሊገልጻቸው አይችልም። ሰው መስጂድ አቃጥሎ እንዴት ነው ከቦ የሚጨፍረው? ሰው እኮ የሆነ ነገር ተናዶ ሊያቃጥል ይችላል በሆነ ነገር። ሰው ግን ምን አይነት ህሊና ቢኖር ነው አቃጥሎ አንድዶ ከቦ ይጨፈራል? ይሄ ነው የሚያንገበግበው። ስለዚህ አሁንም አንድነታችንን አጠናክረን በጋራ እንጓዝ የሚለውን መልእክት ለማስተላለፍ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህንንም ኢንሻአላህ share በማድረግ በዋትሳፕም በሁሉም መንገድ ከፈለጋችሁ download ያደረጋችሁም በፌስቡክ ማሰራጨት ትችላላችሁ። በዋትሳፕም በሁሉም መንገድ share አድርጉት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።